የሚገኙ ከ35,000 በላይ ኢትዮጵያውያን ወደ ሀገራቸው ለመመለስ መመዝገባቸውን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናገሩ። አምባሳደር ዲና ሙፍቲ ይህን የተናገሩት በዛሬው ዕለት ሳምንታዊ ሚኒስቴር መስሪያ ቤቱን ማብራሪያ በሰጡበት መግለጫ ነው። በመግለጫቸውም በሳውዲ አረቢያ ከ100,000 በላይ ኢትዮጵያ ዜጎች እንዳሉ አንስተው እነዚህን ዜጎች ወደ ሀገራቸው ለመመለስ ከሳውዲ መንግስት ጋር ውይይት እየተደረገ መሆኑን ጠቁመዋል። በአሁኑ ወቅትም 35,000 ዜጎች ወደ ሀገራቸው ለመመለስ መመዝገባቸውን አምባሳደሩ ተናግረዋል። በቀጣዮቹ ቀናት ወደ ሀገራቸው መመለስ ያለባቸውን ዜጎች ከሳውዲ የማስወጣት ስራው እንደሚጀመርም ነው አምባሳደር ዲና የተናገሩት። ወደ ሀገራቸው የሚመለሱ ዜጎችን እያጣሩ የመመዝገብ ስራ ቀጣይነት እንዳለውም አንስተዋል። 16 የመንግስት ተቋማት የተካተቱበት የስደተኞች አስመላሽ ብሔራዊ ኮሚቴ በውጭ ጉዳይ ሚኒስቴርና በምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የሚመራ ሲሆን የፍትህ ሚኒስቴር፣ የብሔራዊ መረጃና ደህንነት አገልግሎት፣ የስደተኞችና ከስደት ተመላሾች አገልግሎት እንዲሁም የስራና ክህሎት ሚኒስቴር በኮሚቴው ከተካተቱ ተቋማት መካከል ይጠቀሳሉ። በሱዳን በተመሳሳይ ሁኔታ እርዳታ የሚያስፈልጋቸውን ዜጎች ለመርዳት ከጉዳት ለመከላከል ካርቱም የሚገኘው የኢትዮጵያ ኤምባሲ ከሱዳን ባለስልጣናት ጋር በቅርበት እየሰራ መሆኑን ቃል አቀባዩ አስታውቀዋል።